ግራ ገባኝና የሆነ ቀን አልቅሼ አውቃለሁ። እግዚአብሔር በቃ
መገመት እንወዳለን ማለት ውስጡን ሳናቅ ላዩን አይተን መገመት እንችላለን። እናውቃለን ነው የምንል እና አንተን ስናይ እንደዚህ ጥልቅ አድርገህ ቤተክርስቲያን የምታውቅ አትመስልም ነበር እና የምር በጣም ያስደነቀኝ በጣም ማለት ማንኛውም ሰው
እንደ ላይ ቤተክርስቲያንን ጥልቅ ብዬ
ልውደድ የምትፈልጋትን ልጅ አድርገኝ ብዬ መጸለይ ነው ቀጥታ የጀመርኩት፣ ሌላ ነገር አይደለም። እና ጣባሃል በቃ ያስጠላ፣ ይርባል፣ ነፍስ ትራባለች ማለት ነው የምር።
ከዚህ በፊት ተገናኛችሁ አንቺ?
ጸሎቱንም ምኑንም ምኑንም እና ወላ ወደ 3 ወር ነው ምናምን ነገር እንደዛ ቆይቼ ነበር። ቤተክርስቲያንም ሳልሄድ ምናምን ነገር በቃ ዝም ብዬ እነሳለሁ፣ በቃ በላለው፣ ሰራለው፣ ተኛለው፣ እማራለሁ። በቃ ያ ነበረ የሆነ ጊዜ ህይወቴ ማለት ነው።
እህቴ አይደለች በህልሜ አያታለሁ ሁሌም፣ ለዛ ነው።
አይ አይ ደስ ይላል ውይይታችሁ።
አንቺ የጠየቅንሽን ድጋሚ እየጠየኳት ነበር እሷ።
እየሰማሁኝ ነው። ደስ ይላል።
እሷ ደግሞ ሳውዲ ሄዳ ነው ከጌታ ጋር እንትን ያለችው፣ በቃ እንትን ምንድን ነው በጌታ ህይወት መኖር የጀመረችው ማለት ነው። ይመሳሰላሉ እውነትም እነዚህ ልጆች።
እንመሳሰላለን።
ብቻ አዎ፣ ጌታ እንመሳሰላላቸው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
የሰጠኸኝ እንዳከብር አንተ አባቴ፣ ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ።
እንትን እናንተ የምትሉ መዝሙር ማለት ነው። ያው ቤቱ መግባት አለብን።
አንድ መዝሙር እንስማና ከዛ በኋላ ትንሽ እናወራለን። አይመስልሽም? ታውቂያለሽ በብርታት አለ በግርማ የሚለው የእዝራ።
አተኛም ትላለህ ማለቴ ከታች መዝሙር ክፈችልን ምናምን ይላለሁ። እኔ ደግሞ ዩቱብ አይደለም በስልኬ ነበር።
መዝሙር ክፈች ይላሉ ከታች።
አዎ ክፈች ይላለሁ፣ ግን ዩቱብ እንትን የለም የለውም።
ምክንያት የጠፋ
እናመሰግናለን ቤተሰብ። ለዘማሪው ዝማሬ መላእክትን ያሰማልን ትላለህ። ሚል ስታጣ እንደዛ።
አለን።
በአንቺ እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አለሽልኝ? Okay። አይ የምልሽ ስንት ጊዜ ሆነሽ እዛ ከሄድሽ ባንቺ?
ወደ ሳውዲ ከመጣሁ አንድ አመት ያው ወደ አምስተኛ ወር።
አምስተኛ ወር?
አዎ።
5 ወር ገና ሳውዲ ከሄድሽ?
No, አንድ አመት
አንድ አመት ከ5 ወር።
አዎ።
ከዛ በፊት የት ነበርሽ?
ኢትዮጵያ።
ኢትዮጵያ አዲስ አበባ ነበርሽ ወይስ የት ከተማ ነበርሽ?
አዲስ አበባ ነው በቃ።
የወሎ ልጅ ነሽ?
የጎንደር።
የጎንደር። አዎ፣ that's great።
እንደዚህ መልበስ የጀመርሽው ሳውዲ ከሄድሽ በኋላ ነው?
አዎ፣ ወደዚህ ከመጣሁ በኋላ።
Okay፣ እንትንስ like እንደዚህ መንፈሳዊነት ላይ እንደዚህ ፍቅር ያደረብሽ ከመቼ ጀምሮ?
ወደዚህ ከመጣሁ።
ሳውዲ ከሄድሽ በኋላ ጎንደር guys ይዚ ጎንደር ላይ ያልነበረ እንትን ማለት ነው። ሳውዲ ላይ መጣ ገር በስመ አብ፣ እግዚአብሔር ስራ ግን ይገርማል። አረ
አንዳንድ ከሰው ላይ ሊሰራ ሲፈልግ እንደዚህ ነው።
እግዚአብሔር
ማለት እኔ ሀገር ቤት እያለሁ እኔ የመጨረሻ ልጅ ነኝ ቤት እና ኃላፊነቱ ምናምን በእኔ ላይ ነበረ። እናት ብቻ አለኝ፣ father የለኝም እና ከእናቴ ጋር ነው የምኖረው። ብዙ ብዙ life ኦች ምናምን አሳልፌያለሁ እናቴ ላይ ማለት ነው። እና ያው እንደዚህ በጣም አለማዊ ነገሮች ትንሽ የሸወደኝ ልጅ ነበርኩኝ እና አንዳንዴ እግዚአብሔር ሊፈትን ሲፈልግና ሊያስተምር ሲፈልግ ነው የሆነ ነገር የሚሰጥ። እና ያው እኔ ወደዚህ ከመጣ በኋላ አንደኛም ከብቸኝነቱ የተነሳ አንጻር በቃ ያው ሲከፋኝም ሳዝንም ስደሰትም ምናምን የማማክረው የምነግረው ምላሽ የሚሰጠኝ አንድ መድኃኒዓለም ብቻ ነው። ለምን ባለኝ ነገር አላገለግለውም? ለምን ባለኝ ነገር በዝማሬ እንትን አልልም? ማለት እኔ ሰው እንደዚህ ይቀበለኛል የሚል ሀሳብ አልነበረም። Just በቃ ለማመስገን ብቻ ነበረ የምዘምረው ማለት ነው። አሁንም ማመስገን ነው እንጂ ጥልቅ አድርጌ አላውቅም። እውነት ለመናገር ከእናንተ እየገባን ላይ በደንብ እየተማርን ነው፣ እያወቅን ነው። Just እኔ ማመስገን ብቻ ነው። ምክንያቱም እኔ የተፈጠርኩት እሱን ለማመስገን ነው።
ድንቅ ነው እግዚአብሔር። አሁን ጎንደር የሃይማኖት ሀገር ነች ምናምን፣ ግን ፈጣሪ በጣም ሲወዳችሁ ከዚህ ከሃይማኖት ሀገር ወታችሁ ጭራሽ ከሃይማኖታችሁ ጋር ማይገናኝ ሀገር ላይ በቃ በጌታ ፍቅር ትወድቃላችሁ። እግዚአብሔር
እግዚአብሔር
መታወቅ የምትፈልጉ ያስገባችኋል። በቃ ቀስ ቀስ እያላችሁ እኔ መጀመሪያ ላዋራት ዘው ማለት ትወዳላችሁ። አንዳንድ ሰዎች ዘው የተያዘ ነገር ደግሞ ትወዳላችሁ። ይህኔ ብቻዋን ገብታ እኮ አልተዋወቃቸዋል። ያስኳት በቃ ተያዘች ልጅቷ። ለምን ነው ትቀናላችሁ? እኔም ሳውዲ ነኝ አስገባሻለሁ። የተሰካ እኔ ስቀልድ ነው። አስገባችኋለሁ። አንድ ባንድ እያደረኩ አስገብቼ እንትን አደርጋለሁ። Yeah, that's great guys። እግዚአብሔር ስራው በጣም ኦ እናንተ ደግሞ ወይ እኔ ከየቷ ጋር ሳወራ እኮ ብሔር ተው እንጂ ቅዱሳን ተው እንጂ። ገና እኔ አንድ ፍሬ ልጅ ነኝ። ስሜን አይታችሁ ነው እንዴ? ይህ እኮ ስጋ ይዞኝ እኮ ነው። ምንም ተላጭቼ ነው በጣም እንደውም እንደዚህ እንቁላል መስዬ ይመጣላችሁ ነው ትገላገሉኛላችሁ። ወንዶች ብቻ ቁጭ ብላችሁ እንዴ። Alright ዘይ thank you። አዎ እሺ so ምን አገኘሽ እስኪ አሁን like ለምሳሌ ኢትዮጵያ ብትመለሽ ምን የሚፈጠር ይመስልሻል? መጀመሪያ አሁን ሳውዲ ላይ እንደዚህ እምነትሽን ሃይማኖትሽን ትወጃለሽ። ያን ነገር ደግሞ ያመጣው I think ይህ ብቸኝነቱም ነው አይደለ? አሁን እኔ በፊት የሆነ ጊዜ ለረጅም ጊዜ ብዙ ስለ ቸልተኛ ነበርኩ በምቾት ውስጥ ገባሽ? በምቾት ውስጥ በጣም ዞር ነበር፣ ሀገር ለሀገር ዞር ነበር፣ የፈለግኩትን አረግ ነበረ ምናምን። በቃ የሆነ መጥፎ ነገር የሚመጣ አይመስልሽም አንዳንዴ በምቾት ውስጥ ስትሆኛ። እዚህ ሚዲያ ላይ ያለውን አይደለም የምልሽ፣ እንደዚሁ ግን በቃ የፈለግኩትን እንደፈለግኩ ነበር የምኖረው እና ትንሽ ስትቆነጠጪ ትመለሽና የሆነ የምታገኙ ሰላም አለ ምናምን እና ከዛ ደግሞ ሲመቸሽ ደግሞ ድጋሚ ሌላ ነገር የመግባቱ ነገር የሰው ልጅ ይረሳል ቶሎ ቶሎ ታውቂያለሽ። ሰው በጣም አንድ ከፈጣሪ ጥሩም ነገር መጥፎም ነገር የሰው ልጅ ቶሎ ይረሳል። ሁሉንም ነገር ነገሮችን ቶሎ ይላመድና ደግሞ ቶሎም ይረሳል። አሁን ችግሮችን ባንላመድ ወይ ችግሮቻችን መጥፎ ነገሮችን ባንረሳ እዚህ ጋር አንኖርም። Actually ይህ ጸጋ ነው፣ ግን ደግሞ መጥፎ ጎንም አለ እሱ ነገር። ሰው ድጋሚ አሁን ስትመለሽ ኢትዮጵያ ነገሮች ቢመቻቹልሽ ምናምን ከዚህ ነገር ወጥተሽ እንደ ዓለማዊ ነገር ላይ የምትገቢ ወደ ዘፈኑ ወደ ምኑ የምትገቢ ይመስልሻል?
አይ አይመስለኝም። ማለት ነገሮችን ማለት ከእግዚአብሔር ውጭ ምንም እንደሌለ፣ ቢኖርህም ብታጣም የፈለገ ነገር ቢልም እሱ ነው የሚሰጠው ወይም እሱ ነው የሚነሳ። እና እኔ እንጃ አልመለስም፣ መመለስም አይመስለኝም። ምን ልሰራ ምን ሳለኝ ብዬ እመለሳለሁ? ማለት ማን ሳለኝ ብዬ እመለሳለሁ?
አሁን ሙዚቃ በከፍትልሽ ምንድን ነው የሚሰማሽ?
ከስልኬ እንኳን የለም በነገራችን ላይ ሙዚቃ ማለት ነው። በዚህኛው ስልኬ ምንም ነገር የለውም፣ ምንም ነገር ማለት ነው።
Alright፣ በፊት ሙዚቃ ትሰሚ ነበር? So እስኪ አሁን ሙዚቃ ስትሰሚ የሚሰጠን feeling አለ አይደል? ሙዚቃ ለምሳሌ እኔ እናገራለሁ፣ አንቺ ከተናገርሽ በኋላ ግን so አሁን መዝሙር ስትሰሚ እና ሙዚቃ ስትሰሚ ምንድነው ልዩነቱ?
ራስን ማለት ሙዚቃ ሙዚቃ ወይም ደግሞ የሆነ ነገር ስትሰማ ማለት ራስን ጥለህ ነው የምትሰማው። አንተ ሆነ ሳይሆን ራስን ጥለህ ከታች በቃ ምድር ታች እንደሆንክ ነው የሚሰማክ ስትል ማለት ነው። ግን መዝሙር ማለት እኔ በራሴ ሳስበው ሳመሰግንና ስዘፍን ያለውን ልዩነት አስተውላለሁ። ማለት ሳመሰግን በቃ ከላይ ዋላ የሆነ ትልቅ ነገር የትልቅ ነገር ነው የሚሰማኝ፣ ትልቅ ሰው እንደሆንኩኝ በቃ ምን ልበልህ ማለት ውስጤ በጣም ሐሴት ትሞላለች። ደስ ነው የሚለኝ ማለት በደስታ የኔንም ማንነት የኔን ህይወት የመጨረሻ ህይወቴን ደስታዬን ምናምን ስለሚነግር እኔ እንጃ ብቻ አይወዳደርም።
Alright። እዚህ መንፈሳዊ ህይወት ላይ ከገባሽ በኋላ እና like ያው መንፈሳዊ ዓለማዊ ብላ መለያየቱ ብዙም ይሄ ነገሩን ከባድ ያስመስላል አይደል? የሆነ ሁለት የተገነቡ ነገሮች አድርገን ይሄ like አሁን ይሄኛውን መንፈሳዊ ነገሮች ላይ focus ማድረግ ከጀመርሽ በኋላ ምን ያገኘሽው ነገር አለ?
ደስታ ማለት በምንም የማልቀይረው መድኃኒቴን አግኝቻለሁ። በምንም ማለት በማንም የማልተካው በምንም ማለት ነው። ማለት እናትም ብትመጣ በልኳ ነው፣ ወንድምም ቤተሰብም ሁሉም ቢመጣ በልኩ ነው። እግዚአብሔር ግን አጣሁም አነሰም ጎደለም ድሃም ሆንኩኝ ቆማጣም ሆንኩኝ ሀብታም ሆንኩኝ የማይለየኝ፣ ቆሸሽኩም የፈለገ ነገር የሚሆን ብሆን የማይተወኝ አንድን መድኃኒዓለምን አግኝቻለሁ። እሱን ካስኩኝ ይበቃኛል። ሌላ እኔ እንጃ ሌላ የሚያስፈልገኝ እሱን ካስኩኝ።
ይህን ደስታ የምታውቂው ምን ስታደርጊ ይመስልሻል?
ያው ተስፋ በምቆርጥበት ሰዓት።
ተስፋ ቆርጠሽ ይህን ውስጥሽ ያለውን ደስታ ታጫዋለሽ? ወይም ደግሞ ፈጣሪ አሁን በፈጣሪ በጌታ ኢየሱስ ያገኘሽውን ደስታ ታጫዋለሽ?
እኔ እንጃ አላጣውም።
You think እስከ ዛሬ ካገኘሽው ጀምሮ አተሽው ታውቂያለሽ?
አጣውም እንኳን አይመስለኝም።
ይህን ደስታ በማግኘት ውስጥ በማጣት ውስጥ?
አግኝቼ አላውቅም። አሁን ያለሁበትን ደስታ ማርያምን ላገኘው ብል እንኳን አላገኘውም። ብፈልገው እንኳን ማገኘው አይመስለኝም። አሁን ያለሁበትን ደስታ ማለት ነው። በማመስገን ያለውን ደስታ የምሬ ነው ማለት በቃ እያመሰገንክ ስትኖር ያለውን ደስታ ያነሰው እየጎደለ ነው የሚሄደው እና ብዙ ነገሮችን እየተማርኩ ነው ብዬ አስባለሁ። በእኔ ላይም እግዚአብሔርም በእኔ ላይ አድሮ ያው እየዘመረ ነው።
በጣም ይገርማል። ከደስታ ሌላስ ምን አገኘሽ? እስኪ ህይወት፣
አዲስ ተስፋ።
አዲስ ተስፋ ምክንያት አገኘሽ የምትኖሪበት?
በጣም።
ምንድን ነው የምትኖሪው? ለምንድን ነው የምትኖሪው?
ለመኖር አዲስ ህይወት ለማግኘት አዲስ ተስፋ።
Okay፣ 31 ቁጥር ያለው አንድ ምዕራፍ ሙሉ ላነብ ነው የመጽሐፍ ቅዱስ ቃል። ከዛ በኋላ እንቀጥላለን ጥያቄያችንን። Ready? ተዘጋጀሽ?
የእኔ ግን ስልክ ባትሪ እየቀነሰ ነው።
ምን ነው? የትኛው ስልክ ነው አሁን የጠፋው?
ደግሞ እኮ አዲስ ነው የሚገርም ስልኬ።
እሺ አንድ ጊዜ ላንብበው፣ ቶሎ ቶሎ ላንብበው ስልክሽ እንዳይዘጋ። ልባችሁ አይታወክ ይላል የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ነው ማለት ነው። ይሰማል ድምጼ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ።
በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ጌታ ሆይ አብን አሳየንና ይበቃል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑ፣ ባይሆንስ ስለ ራሱ ስለ ስራው እመኑ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚያም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያውቀውና ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለኝ፣ ገና ጥቂት ዘመን አለ። ከዚያም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያችንን እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙትም ቃል የላከኝን የአብ ቃል እንጂ የእኔን አይደለም። ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ከዚህ በኋላ ያለውን በደንብ አዳምጡ ቤተሰብ፣ በደንብ አዳምጡ። እንዲህ ይላል፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም ይቅርታ፣ ድጋሚ ልበለው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራ። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴስ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይ አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሄዳለን። እህታችን በአንቺ ባትሪሽ አዛገሽ። አመሰግናለን ያዳመጣችሁን ሰዎች። በአንቺ ባትሪሽ ምን እያደረገ ነው? Mute ነሽ።
ቅድም 16 ብዬ ልክ ነበር፣ አሁን 9 ደረሰ። ግን እኮ ቻርጀር እያደረኩት ነው። ዛሬ ነው።
ተአምር እኮ ነው። ምልክት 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 ታየ፣ ምልክት ታየ። እጃችን ወደ ቃሌ ዳሪኬ እኔ ግቢ እስኪ እናት እኔ ሁለት መንታዎች ላገናኛችሁ እስኪ እኔ ቪዲዮ አብሬ ግቢ። ከዳሪክ ጋር ተገናኛችሁ እንዴ? ተገናኛችሁ?
አየሽ፣ ምን ለማለት ፈልጎ ነው?
No፣ ቪዲዮ አብሬና ይኸውልሽ እንትኑ ንቀዩና ማለት ነው። ከታችም ከላይም ንቀዩና ሶኬቱንም ንቀዩና ድጋሚ ሰኪው። ባንቺ እንደዛ አደርጋለሁ። አንዳንዴ
አንዴ መጣ። ቆይ፣ I was actually already. በአንቺ እንዴት ነሽ? ደህና ነሽ እህቴ?
ወይ እናት እንዴት ነሽ?
እግዚአብሔር ይመስገን። በጣም ብዙ ሰው ነው የሚያመሳስለን።
ተገናኝታችኋል ዛሬ። ከዚህ በፊት ተገናኛችሁ አንቺ?
በአካል ሁሉ ተገናኝተናል። ምን ለማለት ፈልገህ ነው?
አይ እንግዲህ
ያው እህቴ አይደለች በህልሜ አያታለሁ ሁሌም። ለዛ ነው።
No፣ እዚህ ቲክቶክ ላይ ተገናኛችሁ ግን?
መንታቱን
ዋይ።
ኧረ እሷ እኔ እንዴት እላታለሁ? ሰላም ነው እየሰማሁ።
ይመሳሰላሉ። እውነትም እነዚህ ልጆች አለባበሳቸው ብቻ።
እንመሳሰላለን።
አዎ ጌታ እንመሳሰላላችሁ።
እኔ የሆነ ጊዜ እዚህ ጓደኞች በሙሉ ቪዲዮሽን እየላኩልኝ እንዴ ይቺ ልጅ ምናምን ሲሉኝ ወይኔ ጉዴ ተባልኩኝ። በጣም ብዙ ሰው tag ያደርገኛል ምናምን ነገር እና ቪዲዮቿ ላይ እዚህም ያሉት ሲሉኝ በቃ አይ እንመሳሰላለን ማለት ነው ብዬ ደስ ይላል።
የሰው ልጅ ሰባት አይነት የሚመሳሰል ነገር ይባላል
በዓለም ላይ ምናምን። አይ አይ ደስ ይላል ውይይታችሁ ደስ ይላል። በአንቺ በርቺ፣ እግዚአብሔር ያበርታሽ።
አሜን።
ኦብዢ።
እሺ ተነጋገሩ። እኔ ዝም ልበል ብዬ እኮ ነው።
ኧረ ችግር የለውም ቀጥሎ አውሪ አንቺ።
ምን ላውራ?
ደስ ይላል። ጥያቄዎቻችሁ ተጠያየቁ ምናምን ነገር እኔም
አንቺ የጠየቅንሽን sorry፣ ድጋሚ እየጠየኳት ነበር እሷ።
እየሰማሁኝ ነው። ደስ ይላል።
እና በቃ እሷ ደግሞ ሳውዲ ሄዳ ነው ከጌታ ጋር እንትን ያለችው። በቃ እንትን ምንድን ነው በጌታ ህይወት መኖር የጀመረችው ማለት ነው። እንደዛ ምንድን ነው የሚባለው?
በመንፈሳዊ ህይወት።
መንፈሳዊ ያ ከጌታ ጋር same ነገር ነው፣ ግን አገላለጹን ላስተካክለው ብዬ ነው። ይገባችኋል።
አይ።
እና ገርሞኝ እኮ እየጠየኳት እኮ ነው።
አንዳንዴ አይታወቅም። እንዴት ነው የኛ እንዴት ነው የኔ ህይወት አሁን ለምሳሌ necessarily ሁሉም ሰው በእኔ መንገድ መሄድ አለበት ተብሎ አይታመንማ። ግን ስንወጣ ምናልባት ሚዲያው ላይም በምታደርገው ነገር ሊሆን ይችላል፣ እንዲህ በመወያየት ሊሆን ይችላል፣ በመማማር የሰው ልጅ ከዛ ሰው ግን መማር ይችላል። እኛ ያለፍንበትን ህይወት ሜዲያ ሰው አይጠበቅበትም ማለት ነው። የሆነ አይነት understanding እንዲኖረው እና ምክንያትም ያደርጋል እግዚአብሔር ብዬ አስባለሁ። ምናልባት እኔ አሁን ለምሳሌ ያ ነው የኔ ዓላማ፣ መገኘት የሚዲያ ላይ መውጣት ምናምን ነገር ሌላ ነገር ሳይሆን ከተማረ ሰው ነው እና እርስ በርስ ለመማማር፣ ለመተጋገዝ፣ ለመበረታታት ነው። ስለዚህ ሁሉም ሰው የዳሪክ ህይወት ግዴታ መታለፍ የለበትም። ያ ሰው ወደ እምነቱም ሆነ ትክክል life ኡን ለማስተካከልም ቢሆን ማለት ነው እና በአንቺም ህይወት እንደዛው ወይ በአንተም ህይወት እንደዛው ማለት ነው። ግን ምን ይባላል፣ ሞኝ ከራሱ ይማራል፣ ብልጥ ግን ከሰው ይማራል ይባላል እና ብልጥ መሆን ነው በቃ ብልህ ሆነ ይላላ ከሰው እየተማርክ ህይወትህን አንተ ራስህን እሳት ውስጥ ከመግባት በፊት እየጠበቅክ ምናምን ነገር ጥሩ ነው። እንደዚህ ብንነጋገር ምናምን ደስ ይላል።
እኔ አሁን በፊት አሁን የተማርኩት አንድ ነገር ምን እንደው ታውቂያለሽ? ስለ ጸሎት ለምሳሌ በፊት እኔ ጸሎት እንደ ግዴታ ነበረ። በቃ አባታችሁን ለማለት ልተኛ አልተኛ ወይኔ ምናምን ብዬ በቃ የሆነ ጸሎት ግዴታ ያችን ቃል ማለት ያለብኝ እንደዛ ነበር ፊልም ማድረገው እና ለካ ጸሎትም ለካ እየፈለግሽው እያደገ እያደገ የሚመጣ ነገር ነው። ታውቂያለሽ ዳዊት?
ታውቃለህ፣ ጸሎት ላይ እኔ አሁን ለምሳሌ እኔ by the way በባህሪ ምን አይነት የሆነ ወጣ ያለ ባህሪ ነገር አለኝ ማለት ነው። በፊት በተለይ በአለሙ ላይ ምናምን እንትን እያልኩበት ጋራ ያን ያህል relationship ሳይኖረኝ ሲቀር እንደ ፍላጎት የምንቀሳቀስ ሰው ነበርኩኝ ምናምን። ይሄ በቃ ራሴን defend ማድረግ የምፈልግ ምናምን ሰው ነበርኩኝ፣ መወቀስ ምናምን እና የሆነ ነገር
You're muted.
ይቅርታ ስልክ ገብቶብኝ ነው። ይቅርታ። እና አሁን ላይ ግን ስረዳው like ጸሎትን አቁሜ ነበረ በህይወቴ ማለት ነው። በቃ literally ተውኩት የሆነ ሰዓት ላይ በፊት እና በቃ የሆነ guilt የሆነ አይነት ስሜት ሲሰማኝ ምናምን ነገር አሀ የሆነ ነገር አልኩኝ። ግን መመለሱም ደግሞ በቃ ይከብዳል። ተነስቼ ምናምን ከዛ ደግሞ ተነስቼ ምናምን ብዬ ማሰቤ እንዳልጸልይ ጭራሽ ያደርገኛል። እንዲህማ ሆኜ ብጸልይ ምንድነው የሆነ የማድረግ ብዬ ትቼው ነበረ። ግን ይሄ ከእግዚአብሔር ጋር የምትገናኝበት ሰዓት እንደሆነ፣ አሁን ለምሳሌ ይሄ ሰዓት ላይ ተሰብስበን እያወራን ነው ምናምና ተገኝተን ምናምን ነገር፣ ጸሎትም ቅዳሴ ምንም ነገር በቃ አምላካችን ቁጭ ብሎ የሚጠብቀን ቦታ እንደሆነ፣ ሰዓት እንደሆነ አይነት understanding ሲመጣልኝ የሆነ ለመጸለይ መነሳት ጀመርኩ ማለት ነው። Not ግዴታ ሄደህ መጸለይ ስላለብህ ምናምን ነገር፣ ግን ለካ የሚሄደው እግዚአብሔርን ላገኘው ነው፣ ልገናኘው ነው፣ በቃ ልነጋገረው ነው፣ ሊናገረኝ ነው። መጽሐፍ ቅዱስ በማንበብ ውስጥ ሊሆን ይችላል። እኔም ደግሞ የፈለግኩትን ሄጄ ለመናገር ማለት ነው። እና እንደዛ እንደዛ ሲሆን ከዛ ደግሞ ከፍቅር ጋር ስታያይዘው ምናምን በቃ የምትወደውን አካል ለማግኘት ምንም ዋጋ ትከፍላለህ አይደለ? ቢደክምህ ቢያምህ ምንም ለዛ ሰው show up ማድረግ ትፈልጋለህ። በፍቅርም አይነት እኔ እንደዛ ነው። እንደውም ለብዙ ሰው ሳስረዳ like ወይ የፍቅር ግንኙነት ትዳር ውስጥ ያላችሁ ወይ ወላጆች ልጆቻችሁን ከስራ ደክሟችሁ ስትመጡ ልጆች መጫወት ከፈለጉ እነሱ መንሳት አይፈልጉም አይደለ? በቃ ፍቅርን መስጠት ስለሚፈልጉ ቢደክማቸው ምናምን ዋጋ ይከፍላሉ ማለት ነው ወላጆች። ልክ እንደዛው ነው። በቃ ለእግዚአብሔር ካለን ፍቅር የተነሳ ቢደክመንም ምንም ነገር ቢባል በቃ ለጸሎት መቆም መገኘት በሚለው አይነት አስተሳሰብ ስትሄድ consistent ይሆናል ጸሎት ማለት ነው። በፍቅር ሲሆን ራስንም ስትገፋው ሲል አይደክመኝም አይደለም፣ ስጋ ነው ተሸክመ የምንኖረው፣ ስራ ምናምን ሲኖር ጫና ይኖራል ምናምን ነገር። ከዛ በተረፈ ግን ድካምን ሁሉ መስበር የምትችለው ከፍቅር የተነሳ ለመጸለይ ስትሞክር ነው እንጂ እንደ ግዴታ ከቆጠርከው መቼም አንዘልቅም ብዬ ነው የማምነው እኔ። እና
ምን ትያለሽ? አንዱ አልጋ ላይ ሆኜ ነው የምጸልየው፣ በቃ ከስራ መጥቼ ስለሚደክመኝ አለ።
እኔ እንደዛ ጸልይ ነበረ።
Guys፣ ጸሎት እኔ አሁን በጣም የጸሎት ሰው ምናምን አይደለም። ጸሎት እንደዚህ አባታችሁ ነው የምለው still በቃ ሌላ እንትን አይደለም። ግን ያቺን የሚያዳበርኩት ማለት ነው። ያቺን የሚያዳበርኩት በፊት በፊት በጣም በቃ እንደ ስራ አድርጌው ነበር። በጣም ችግር ነበር ልጅነት ላይ የሆነ ኃጢአት ስሰራ እንትን ነበር ራሴ ላይ እንደ ቅጣት አደርገው ነበር። የሆነ ኃጢአት ስሰራ አባታችን ይላሉ፣ ይሄን አልሰግዳለሁ ምናምን ምናምን እና ያን ነገር ምን አደረኩት መሰለሽ? በጣም ደጋገምኩትና ሌላ እንደ አዲስ ሃይማኖት ልክ የሆነ ኃጢአት ሰራና እሰግድና እጸልይና በቃ እንትን የተባለ ይመስለኛል። ታውቂያለሽ፣ ይሄ ጸጸቱ ምናምን ይጠፋል ወዲያው ከአይምሮዬ። እና ያ ነገር ምን አመጣ? ይሄ በኃጢአት መወቀሱን ይቀንሰዋል። ታውቂያለሽ፣ ኃጢአቱ አይወቅስሽም፣ አይበላሽም ምናምን ጭንቅላትሽን ገባሽ? So ቤተክርስቲያን ሄጄ አማከርኩኝ አባቶች ምናምን እና ምን እንደዚህ እንደዚህ በራስ እንደዚህ ያረካ እንደዚህ ያረካ። ከዛ አናገርኳቸው እና ከዛ እንደ ግዴታ ሳይሆን በቃ አባታችን ወይ ልበል እንደ ጠዋትና ስነሳና እንቅልፌ ማታ ላይ ልገባ ስለ አባታችን ይላል ብዬ አሰብኩ። በስመ አብ፣ ከዛ በኋላ በጣም ጸደይ ነው። በቃ brother በጣም ጎበዝ ነው። ረጅም ሰዓት ይጸልያል ወንድም እና እሱ ግራ ይገባኛል እንዴት እንደሚጸልይ ጌታ። ከዛ ግን ልክ እንትን እያልሽው ትሄጃለሽ። በቃ ቀለል ካሉ ስትጀምሪ እንደው መንገድ ላይም ሲሆን እንደ ስራ ሳታየው መንገድ ላይ እየሄድሽ፣ ለምሳሌ መኪና ውስጥ እየሄድሽ ትዝ ካለሽ እዛው አባታችን እያልክ ጸልያለሽ። ከዛ ወይ ተኝተሽም ከሆነ እንደዛ እንደዛ ሲሆን ግን ካስታወሽው ተነስተሽ እዛው ቆም ብለሽ አባታችን ሆይ ማለት አይከብድም። አባታችን የጸሎቶች ሁሉ የበላይ ነው ታውቂያለሽ አይደል? ጌታ ኢየሱስ ራሱን አባታችን ሆይ ያለው እና
እሱ ልልህ ነበረ። ይሄ by the way 30 ደቂቃ አንድ ሰዓት ምናምን ነገር በቆየ አይደለም። እኔ አሁን ለምሳሌ እንዲህ ጸሎተኛ ነኝም ምንም እኔ እንጃ እንደዚህ ብሎ ሰው ማሰብ አለበት ብዬ አላስብም። በእውነት።
እሱ ራሱ የሚያድግ ነገር ነው አይደል? ዳሪክ
የሚያድግ ነገር
እንትኑ ራሱ የሚቆዩትን ሰዎች እንትን ማለት እንዳይሆን፣ የምትቆዩ ሰዎች በጣም ጎበዞች፣ በጣም ላይ አድጋችኋል እናንተ ማለት ነው ከኛ ይልቅ።
አሁን እኔ እንዴት ነው መጀመሪያ ይሄ ውዳሴ ማርያም ምናምን በልምድ የለም ከልጅነት ጀምሮ ዝም ብሎ ማድረግ ምናምን ነገር እንዲሁ በቃ ደስ ይለኛል በፊት ምናምን እና ከዛ ደግሞ ተወዋለሁ ይሆናል በልምድ ስለሆነ ማለት ነው። ከዛ ደግሞ መልሳለሁ እንዲህ consistency የለውም ነበረ በፊት። ከዛ እዚህ ሀገር ከመጣሁ በኋላ ምናምን ነገር more ወደ አለሙ ስገባ ምናምን የሆነ ነገር ምናምን ተውኩት ማለት ነው። ከዛ Bible ም አነባለሁ ይህን ይወቅሰኛል። Bible ላይ ታነባለህ ምናምን እና ከእግዚአብሔር በቃ against እየኖርኩኝ እንደሆነ በደንብ ስለምረዳው ወዴትም ስለማትደባበሰው ቢቀርስ ወይ ህይወቴ አልተለወጠ ወይ እያነበብኩኝ አልተስተካከልኩኝ ነው እና እያወቁ መሳሳትም በጣም መጥፎ ነው ብዬ ስለማምን it's like ተውኩት ማለት ነው። ጭራሽ የነበረው ጸሎቱንም ምኑንም ምኑንም እና ወላ ወደ 3 ወር ነው ምናምን ነገር እንደዛ ቆይቼ ነበር ቤተክርስቲያንም ሳልሄድ ምናምን ነገር። በቃ ዝም ብዬ እነሳለሁ፣ በቃ በላለው፣ ሰራለው፣ ተኛለው፣ እማራለሁ። በቃ ያ ነበረ የሆነ ጊዜ ህይወቴ ማለት ነው። ከዛ ግን ይሄ ሁሉ guilt የሆነ አይነት feeling ውስጥ ያመጣብሃል። በቃ ያስጠላ፣ ይርባል፣ ነፍስ ትራባለች ማለት ነው የምር። ግን ከዚህ ውስጥ የተረዳሁት ነገር ምንድነው? በፊት life ን spiritual life ን በስነስርዓት በቃ ለማሳደግ ስሞክር ምናምን ይሄ እንደ ግዴታ የለም፣ ክርስቲያን ስለሆንኩኝ የጸሎት ህይወት ያስፈልጋል፣ እንዲህ ከእግዚአብሔር ቃል እግዚአብሔርን ማንበብ ምናምን፣ መዝሙር መስማት፣ ዘፈኑን መተው የሆነ ህጉ ነው ያለው የተደረደረው ጭንቅላት ውስጥ ማለት ነው፣ መደረግ ያለበት ነገር እንደ task በቃ። እና እሱን ነገር consistent መሆን እንደማልችል ስለተረዳው እኔ አልችልም፣ በቃ አንተ ትችላለህ ብዬ ነው ማስበው። እና guilty የሆነ አይነት feeling ሲሰማኝ በቃ ጌታ ሆይ ይቅር በለኝ። እኔ አባታችን ሆይ ከማለት አይደለም የጀመርኩት፣ እኔ እግዚኦ መሐረነ ክርስቶስ ከማለት ነው የጀመርኩት። ከዚች ቃል በቃ በሁሉ ይሄ ትልቅ ጸሎት ነው፣ የሴጣን ትልቅ ጠላት ነው በእውነት። እና ከዚህ anywhere ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ የማይሆን ነገር እየሰራው ምናምን ነገር ራሴን ካገኘሁት በሀሳብም ሊሆን ይችላል፣ ወይ በቃ ምናልባት እየጨፈርኩኝ ምናምን ነገር ላልደሰት ሊሆን ይችላል። ገብቷላ? ውስጥ ከአንዳንዴ ስብር ስልብክ የለም፣ መገኘት የሌለብኝ ቦታ ተገኝቼ ሊሆን ይችላል ምናምን ነገር። እና የሆነ ውስጤ እዝን ሲል ምናምን በቃ እግዚኦ መሐረነ ክርስቶስ ነበረ የምለው ማለት ነው። በቤትም ገብቼ በስነ ስርዓት የሌሊቴን ልብስ ለብሼ ምናምን ብርድ ልብስ እንዲህ ለብሼ ነበረ ጸልዬ የምተኛው ማለት ነው። ተነስቶ መጸለይ ስለሚን ግን ሂደት ነው። ከዛ በኋላ ሲገባኝ በቃ ይሆናል አይደለ የእግዚአብሔርን ፍቅር ስለነበረ በስነ ስርዓት ከልቤ የለመንኩት እንትን ሲል ምናምን ነገር ማድረግ ትፈልጋለህ፣ መቆም፣ በስርዓት ህይወቱን መገንባት ምናምን ነገር ማለት ነው። እና ራሱ ነው process ነው ብዬ ነው የማምነው። እና አሁን በስነ ስርዓት ጸሎት አድርጌ ምናምን መጽሐፍ ቅዱሴን ቁጭ ብዬ አጥንቼ ምናምን እንደው የሆኑ ጓደኞች ምናምን እንደዚህ እንደዚህ አሁን ስንት ሰዓት ነው የሚፈጅብሽ ይሉኛል ማለት ነው። Depend ስላለው በቃ ይሆናል አይደለ minimum የሆነ 45 ደቂቃ ምን አንድ ሰዓት ተኩል ልቆይ እችላለሁ ጠዋት ቀድሜ ማለት ነው። በስነ ስርዓት ጸሎት አድርጌ ምናምን ሰግደ መጽሐፍ ቅዱስ አንብበ ምናምን በስነ ስርዓት ተረጋግቼ ነው ማድረግ የምፈልገው። የሆነ ከእንቅልፌ ነው የምቀንሰው። Class ካለኝ፣ ስራ ካለኝ ጠዋት ምናምን የማልችል ከሆነ እንደዛ ነው የማደርገው ማለት ነው። እና ይሄ እንዴት ነው ለሌላ ሰው ሲሰማ ምናምን ነገር wow ምናምን ይላል፣ ግን ለእኔ በጣም ትንሽ ነው። የሆነ ገና ይቀረኛል ብዬ ነው የማስበው። እንደ እንትን አላየውም፣ የሆነ እንደ እድገት እንደዚህ አላየውም። በቃ ራሴ ነው እየጠቀምኩ ያለሁት። በጣም ስለወደድኩት እግዚአብሔርን ይሆናል አይደለ እኔ ነኝ ደስተኛ ከእሱ ጋር መገናኘት ከእሱ ጋር ጊዜ ማሳለፍ እኔ ነው ደስታውን የማገኘው ማለት ነው። እና ይሄ አስተሳሰብ ሲኖር it's like በቃ ቀለል አድርገህ ህይወትን ትቀጥላለህ ማለት ነው። ይሄ ስራ ቦታ ምናምን ነገር ሆነ ሰዓት ሲደርስ ምናምን ጸሎት ሰዓት አለን እኛ honestly ያ የሚጠቅመው በስርዓት ቆሞ በቃ ረጅም ሰዓት ከእግዚአብሔር ጋር እንድናሳልፍ ምናምን አለ። እነዚህ መነኮሳት ህይወት ነው። በስነ ስርዓት በገዳም ምናምን በጸሎት ሰዓታቸው ረጃጅም ሰዓት ይጸልያሉ እነሱ 24 ሰዓት። ግን ከንስሐ አባቴም ጋር እንዲህ ስመካከር ምናምን ይሄ ዋናው አላማው ሰዓቱን ጠብቆ እንትን ማለት በውሏችን ሙሉ እግዚአብሔርን ለማስታወስ ነው። Because ከኃጢአት ስለሚጠብቅ ውስጥህንም ደግሞ ስለሚያጽናናል፣ ደስታን ስለሚሰጥ፣ ሰላምን ስለሚሰጥ። ስራ ቦታ ሆነ ልትበሳጭ ትችላለህ፣ ግን የጸሎቱ ሰዓት ሲደርስ ሰላም ለኪና አቡነ ዘበሰማያት በውስጥ ዝም ብለህ meditate ብታደርግ ሰው ሳያውቀው ምንም እኮ act ማድረግ አይጠበቅብም። ወዲያው ነው ሰላም የሚሰማ ማለት ነው። በቃ እግዚአብሔር ነው የሚታይክ ምናምን ነገር። እና ይሄ process ነው ብዬ ነው የማምነው። ግን እንደ task የሆነ መንፈሳዊ ህይወት ለማሳደግ ይሄ መደረግ አለበት አንድ spiritual የሆነ ሰው ምናምን እያለ የምታደርገው ከሆነ እኔ እንጃ የሆነ የጥሎ ማለፍ ህይወት ላይ ነገር ሊሆን ይችላል ማለት ነው። እና የፉክክር የሆነ ምናምን ነገር ይሆናል እና እንደዛ አይደለም እግዚአብሔር የሚፈልገው። እኔ ልቤ ውስጥ ያለው የእግዚአብሔር ትልቁ ቃል የክርስቶስ ማለት ነው። የመጀመሪያዊቷ ትልቋ ህግ ምንድን ናት? ሁሉንም የምትበልጥ ብሎ የተጠየቀው ነው። Like በፍጹም ልብ በፍጹም ሀሳብ እግዚአብሔርን ውደደው እና አምልከው ነው የሚለው። እና ከዛ የመነጨ ሲሆን ምንም ነው የማይታየህ፣ more ትፈልጋለህ ማለት ነው። ግን ስታደርገውም ማድረግ አይታይክም። Normal ነው በቃ ከፍቅርህ ነዋ፣ ለአንተ ነው ጥቅሙ። ገባ? እንደዛ ሲሆን ስትረዳው መንፈሳዊ ህይወት ይቀላል ብዬ አስባለሁ። ፈተናም ይቀንሳል ብዬ አስባለሁ። ሴጣን አርፎ አይቀመጥም። The more ወደ እግዚአብሔር ስትቀርብ ነው more ፈተና የሚበዛብህ፣ ሴጣንም ደግሞ more የሚቀርብ። Otherwise ወደ እግዚአብሔር ካልቀረብክ already እግሩ ስር ወድቀህለታል፣ ዞሮም አያይህም፣ bother አያደርግህም። ሴጣን bother የሚያደርገን የሚፈታተነን more ወደ እግዚአብሔር ስንቀርብ ነው። እና ግን ያው አስተሳሰባችን ሲቀየር ምናምን ነገር የእግዚአብሔርን ማመን እግዚአብሔር ላይ እምነት ይጨምርልናል። እግዚአብሔር ነው የሚዋጋልን። ከዛ በቃ ይቀጥል ማነው ይቀላል ማለት ነው ጉዞ ብዬ ነው የማምነው በፍቅር ሲሆን። አረዘምኩት፣ ይቅርታ በጣም።
እስቲ comment ላይ ምን አለሽ መሰለሽ? መንፈሳዊ ለመሆን ስትወስኚ በምን ጀመርሽ?
ከዚህ በፊት እንደውም ብየው ነበረ። ይሄ የጀመርኩበት መንገድ ከሆነ እኔ ምኔንም አላቆምኩም በራሴ አቅም ማለት ነው። በጸሎት ነው የጀመርኩት። እኔ እግዚአብሔር የፍቅር ነው፣ የፍቅር አምላክ ነው። እንደወደው ነው። ከወደድኩት አውቃለሁ ነገሮች እንደሚስተካከሉ፣ እንዴት እንደሆነ ባላውቅም ማለት ነው። ግን ፍቅሩን ብቻ በውስጤ እንዲስልልኝ ጸሎት የነበረው እና የሚፈልጋትን የፈጠረልኝን ዓላማ እንድኖር በቃ። ከዛ ውጭ ጸሎቴ ምንም አልነበረም። ምን ሰዓት ምን እንደጀመርኩ አላስታውስም። ምን ሰዓት ምን እንዳቆምኩ አላስታውስም። ከሆነ ከተውኩት በኋላ ነው ዞሬ ሳይ በቃ ወደኋላ ምን ያህል እንደመጣ ስታይ ትዝ የሚልክ ያቆምከው ነገር ማለት ነው። ስጀምርም እንደዛው ምናልባት እኔ የማውቀው የነበረው ወይም የያዝኩት ቀን የነበረው የሆነ ነገር ለመጀመር ከተባለ ፀጉሬን የሸፈንኩበትን ቀን ይዤው ነበረ። ፎቶ ተነስቼ ነበረ። Because በጣም እኔ ለመወሰን የኔ ውሳኔ ብቻ አልነበረም። ምናልባት የኔ ውሳኔ ብቻ ቢሆን ላሊዘው ልችል እችላለሁ። ግን ትንሽ ከቤተሰብም ጋር ከተለያዩ ነገር challenge ስላለው እንዴት ነው ቁርጥ አድርጌ ለሚመለከተው ሰው አሳስቤ ይሆናል ለውሳኔ ጣልቃ ሰው እንዳይገባብኝ ምናምን ነገር እንትን ብዬ ያልኩበት ቀን ስላለች በዛ ምክንያት ነው እሱን አስታውሰዋለሁ። ከዛ ውጭ ምን አይነት February ወቅት ላይ እንደሆነ አውቃለሁ። መንፈሳዊ ሕይወትን ከቤተክርስቲያናችን ጋር የሆነ የተገናኘ ነገር ከዚህ በፊት ተናግሬ አውቃለሁ። እንዴት ነው ቤተክርስቲያናችን ላይ በጣም ይሄ ሀዘን ሲኖር ምናምን ጥቁር የለበሰች ጊዜ ለእኔ እንደ ነነዌ ሕዝብ ምልክት ነበረ፣ ወደ እግዚአብሔር እንድንመለስ ራሳችን ያመጣ ነው መቅሰፍት ነው ብዬ ነው ማምነው የነበረው ማለት ነው በሰዓቱ። እና እኛ ካልተመለስን ቤተክርስቲያናችን ሰላም አታገኝም ብዬ ነው ማምነው። የዛን ወቅት እንደወሰንኩ አውቃለሁ። ምን አድርጌ ግን እንደተመለስኩ አላውቅም። ጸሎት ብቻ መጸለይ መጀመሪያ።
የምን ጊዜ አልሽ?
ይሄ ቤተክርስቲያናችን ጥቁር የለበሰችው ይፓር በቃ ከላይ ሲኖዶሱ ሊከፋፈል ሲል ምናምን ወሰንኩ ነው የተፈጠረው። Like የእኛ በደል ነው ብዬ ነው ያመንኩት ለዚህ ሁሉ ፈተና ማለት ነው። እና በቃ በዛን ሰዓት ወሰንኩ መለወጥ አለብኝ ብዬ፣ እንዴት ምናምን የሚለውን ነገር አላውቅም። በጸሎት ነው የጀመርኩት። በቃ እግዚአብሔርን ልውደድ፣ የምትፈልጋትን ልጅ አድርገኝ ብዬ መጸለይ ነው ቀጥታ የጀመርኩት፣ ሌላ ነገር አይደለም። እና በሂደት ሁሉም ነገር ተቀየረ። ምን ምን መቼ እንደጀመርኩ ምናምን ነገር አላውቅም። እንደዛ ነው።
Thank you ዳዊት። አሁን ቤተሰብ አንድ ደግሞ እኔ ከ life በፊት በፊት የዛሬ ነው ያደርገውና በፊት በፊት በጣም like የሆነ ሰዓት በፊት ስለ እምነት ሳውራ ትዝ ይላችኋል። እንደዛ ከመሆኑ በፊት እምነት ላይ ከመጠርጠር ነው የጀመርኩት። እምነቴን በጣም ብዙ ጥያቄዎች ይመጡብኝ ነበርና ከዛ ነበር የጀመርኩት። እና እኔ አንድ ከዛ ሰሞን የተረዳሁት አንድ ነገር ማለት ነው። አሁን ዳሪክን የጠየቃችኋትን ጥያቄ እግዚአብሔርን ጠይቁት። እንዴት ነው መጀመሪያ የጀመርሽው ብላችሁ የእሷን ልምድ ከመውሰድ ማለት ነው። ጥሩ ነው የእሷን ልምድ መውሰድ የተሰጡ ግን እግዚአብሔር እንዴት ነው መጀመር የምችለው ብላችሁ እሱን ሀሳብ የቸገራችሁን ነገር ጠይቁት። ከዛ እግዚአብሔር ይከልክላችሁ። መጸለይ ካልቻላችሁ እንዴት ልጸልይ ብላችሁ ጸሎታችሁ እንዴት ልጸልይ ነው
መሆን አለበት።
እሱ ያሳያችኋል። ማገልገል ካልቻላችሁ እንዴት ላገልግል፣ መጾም ካልቻላችሁ እንዴት ልጹም፣ በቃ መንገዱን ያሳይ። ምጾምበት እየበላ ጸልይ፣ ችግር የለም። መጾም አልቻልኩም ብለህ ጸሎቱንም ጾሙንም ከምታቆም እየበላችሁ ጸልዩ። እንዴት ነው መጾም የምችለው? ያንን ጉልበት ስጠኝ፣ ጉልበቱ እንዴት ነው ማግኘት የምችለው? ሁሉ ነገር እግዚአብሔር ጋር አለ።
ሁሉም ነገር እግዚአብሔር ጋር አለ። እውነት እንደው አንዳንዴ
እሱንም እግዚአብሔር ጠይቀው። ጸሎት ጀምሬ በመሀል አቆማለሁ ይለኛል። ጸሎት ጀምርና በመሀል ለምንድነው የማቆመው? እግዚአብሔር በልና ጠይቀው እግዚአብሔር። እሱ ራሱ ጸሎት ነው። ጸሎት የጎደለህ ነገር ይሆን እና ከዛ በኋላ ካጣኸው ከአንተ አይደለም ጠይቀው። ዝም ብለህ ይሄድ በየቀኑ ጸሎት ለምንድነው የማቋርጠው ብለህ ጸልይ። እሷን ብቻ ጸልያት፣ ችግር የለውም። ድፍት በልና እግዚአብሔር ጸሎት ለምንድነው የማቋርጠው እርዳኝ። እና የጎደላችሁ ነገር ባይተው ያውቃል እግዚአብሔር። እግዚአብሔር ያውቃል። ታውቃላችሁ፣ የሰማይ አባታችሁ ምን እንደሚያስፈልጋችሁ ያውቃል። አይደለም የጎደላችሁን ቀርቶ ምን እንደሚያስፈልጋችሁ አይደለም ጠይቃችሁ ሳትጠይቁት ያውቃል። እኔ በጣም ከነ ዱርዬነቴ በጣም የተጠቀምኩበት በህይወቴ ከነ ምናምንቴ ከነ ኃጢአቴ ከነ በጣም ከሚያስጠሉ ነገሮች በጣም የተጠቀምኩበት ነገር ቢኖር ትንሽ ትንሽ በቃ በእግዚአብሔር ላይ ያለኝ እሱን አምነዋለሁ። ያው እኔ ባልታመን እኔ ባለጌ በሆንም ፈጣሪን ግን አምነዋለሁ ሁልጊዜና ምን እንደማደርግ ታውቂያለሽ? ዳሪክ ልክ ሲጨንቀኝ ማለት ነው ከፍትና ዳዊትን ፍርሃት ነገር ሲሰማኝ አንተ ከኔ ጋር ነህና በሞት ጥላ መካከል እንኳን ብሄድ አልፈራም ምናምን ይላል የዳዊት መጽሐፍ። እሱን አነባለሁ። ልክ ይሄ ምንድን ነው የሆነ የጭንቀት ነገር ሲሰማኝ ደግሞ እሄዳለሁ ጎግል ላይ ገባና አትጨነቁ ምናምን አትጨነቁ የሚል የ Bible ጥቅስ ብዬ search አደረግና ማለት ነው እሱን አነባለሁ። በቃ ምንም ነገር ሲል ጎግል ሄጄ ጠቅ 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 እንደዚህ የሚል ጥቅስ Bible ኡን ሳነብ በጣም የምረጋጋው እንደዛ ብዬ ማለት ነው። አንቺ የማቴዎስ ወንጌል ላይ ያለችው part አለች አይደለ?
ምዕራፍ 6።
ያ ምዕራፍ 6 ላይ እሷና እላታለሁ። በቃ 26 20 ምናምን ነው።
ወደ መጨረሻው አካባቢ።
ወደ 20 አካባቢ ወይ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃሉ? የሜዳ አበቦችን ተመልከቱ፣ እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውንም ነገ ወደ እቶን የሚጣለውን የሜዳ ሳር እንደሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንላለን? እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህ ሁሉ አሕዛብ ይፈልጉታልና ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህንም ሁሉ ይጨመርላችኋል ይላል። በቃ እግዚአብሔር ያውቃል ምን እንደሚያስፈልገን።
ያ ቃል ያሰማልን። ተቀላቀልኳችሁ። ሌላ ጥያቄ አለ የምናወራው?
አዎ አለ። እሺ ባንቺ ዝም ማለት ነው። ባንቺ አንቺስ እንዴት ነው ጸሎት? እንዴት ነው ትጸልያለሽ? ጸሎት
ዘጋ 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 እያልኩ እየተዘገብኩ
እያወራሽ ዝጋ ነው አባት።
ቃል ያሰማልን ሁለታችሁ።
አሜን። ጸሎት ትጸልያለሽ ባንቺ?
ጸሎት እኮ ግድ ነው። ያው እነሳም ስትቀመጥ።
ከመቼ ጀምሮ ነው የጀመርሽው ጸሎት መጸለይ?
ጸሎት እርግጥ ከዛም እያለሁ ጸልያለሁ፣ ግን ደግሞ ይበልጥ ደግሞ ወደዚህ ከመጣሁ በኋላ ነው በቃ ሁሉንም ነገር ያደበርኩት ወደዚህ ከመጣሁ በኋላ።
ለምንድን ነው የምትጸልይው ጸሎት?
ያለኝ መዝገበ ጸሎት ሌላ ምንም ያው ወደዚህ ስመጣ ያስፈራን ምናምን ስለሚባል ምንም ነገር ይዞ ለመምጣት ይከብዳልና እንደ አጋጣሚ ይዤ መጣ አንድ ነጠላና መዝገበ ጸሎት ብቻ ነው።
የጸሎት መጽሐፍ ሳውዲ የሚያደርሰው ሰው የለም? አይቻልም እንዴ? ቤተሰብ ሳውዲ መላክ ነው የጸሎት መጽሐፍ? እስኪ ጻፉልኝ ከታች። ሀኒ የምትባል ጅዳ ነው እንዳለሽው? ጅዳ ነው ያለሽው? ጅዳ ነው ያለሽው?
አይ አይደለም፣ አልባህ ምናምን የሚባል ሰፈር ነው እና በጣም ሩቅ ነው ከጅዳ በጣም።
ስለዚህ አሁን ምንድን ነው የምትፈልጊው? የጸሎት መጽሐፍ የምትፈልጊው አለ ላስልክልሽ?
ሰዎች አይቀበሉኝም ነው እንጂ እኮ ዳርክ ብዬም እኮ ልላክልሽ ብላኝ ነበር። ግን ሰዎች አይቀበሉኝም።
አውርታችኋል ከዳዊት ጋር ከዚህ በፊት? እኔ እኮ ያወራችኋል መሰለኝ ለመጀመሪያ ጊዜ።
No, አውርተናል። እናወራለን።
እንጃተለው እያልኩ
ውዳሴ ማርያም ስትጸልይ at least ስንት? ኧረ ቤተሰብ እኛ እንደዚህ አይነት ጥያቄ አትጠይቁ ነው የላችሁ። እንደዚህ አይነት ጥያቄ በቃ ቅጩን የንስሐ አባታችሁን ጠይቁ። ስንት ነው መጸለይ ያለብን? እንዲህ ነው መጸለይ ያለብን። እኔ አሁን ከልምዴ ግን ገና አባታችን እያልኩ ነው። በቃ ውዳሴ ማርያምን ከፍቷለሁ። ከፊት ለፊት ያለው ግልጥ ሳደርገው አባታችን የሚል አለ። አባታችን እሱን ጨርሳለሁ። አሁን ሰሞኑን like እኔ አሁን detail ስለ እኔ ጸሎት መናገር ጥሩ አይደለም፣ ልነግራችሁ ነው። Like እኔም እንደዛ እንደሆንኩ እኔም ዝም ብዬ like በደንብ ረጅም ጸሎት የምጸልይ አይነት ሰው አይደለም። እሺ ግን ከዛ ብትጀምሩ አሁን በፊት አንድ ጊዜ ብቻ ነበረ የምለው አባታችን፣ አሁን ሁለት ጊዜ ሆነ ፈልጌው ማለት ነው። ከዛ ምን አደረኩት? አባታችን ይላለው፣ ከዛ ጸሎት አደርጋለሁ። በአባታችን መዝጋት ጀመርኩ አሁን ማለት ነው። ከዛ ጊዜው ማርነ ክርስቶስም እላለሁ። ሰው እንደዛ አደረኩት። እንደዛ ያኛው ተመቸኝ። አሁን ያለሁበት በጣም ተመችቶኛል፣ ደስ ብሎኛል። ስለዚህ እንደዚህ እንትን እያለ ነው የሚመጣው፣ ከፍ እያለ ይመጣና እንትን ትላላችሁ። ግን በቤተክርስቲያን ግን አንድ ሰው አባታችን ካለ በኋላ የጸሎት አለ አይደል? የጸሎት መጽሐፋችሁ መጀመሪያ አለ የምታነቡት የሃይማኖት ጸሎት፣ ከዛ አባታችን ያለ፣ ከዛ የሰኞ ከሆነ የሰኞ፣ የማክሰኞ ከሆነ የማክሰኞ አለ የዘወትር ጸሎት። ከዛ በኋላ ድጋሚ በአባታችን ነው የሚዘጋው ታሪክ።
የዘውትር ጸሎት አለ። ከዛ አባታችን ሆይ የሃይማኖት ጸሎት፣ ከዛ የየዕለቱ አለ ውዳሴ ማርያም፣
ከዛ
የወድሰዋ መላእክት፣ ከዛ አባታችን ሆይ ብሎ በቃ ዳዊት።
ከዛ እያደገ ይመጣል። በቃ ያደጋል ወደ ዳዊት ወደ ምናምን ወደ ምናምን
አለ።
እንደ እንትናችሁ ነው፣
አቅም
እንደ አቅማችሁ ነው ፈጣሪ የሚሰጣችሁ።
እድገት አትጨናነቁ። ግን እኔ ቻው ልበላችሁ። በጣም
እንወድሻለን።
ሌላ ጊዜ እንገናኛለን። ሰላሙን
ዳዊት የዕለቱ 30 ነው ወይ? እኔ አላውቅም። እኔ ዳዊት እኔ ዝም ብዬ ከ Bible ላይ ማለት ነው ቤተሰብ ከ Bible ላይ በጣም በቃ እንትን ስል ነው ማለት ነው። በጣም ዳዊት ታውቃላችሁ፣ እግዚአብሔር ላይ በጣም confidence አለ።
አንዷ እቀርብ ነበረ፣ ከጅዳ አርባ እቀርብ ነበረ። የ4 ሰዓት፣ የ5 ሰዓት፣ የ4 ሰዓት፣ የ5 ሰዓት መንገድ።
በሁሉ ፊት እርስ በርሳችሁ ተዋደዱ። ከዚህ በላይ ተቃቅፈን እንትን አንልም። የትም በላይ እንዋደዳለን። ከዚህ በላይ የ80 አሐዱ Bible app please take iPhone 66 I don't know። የ81ዱ ጉግል ላይ አለ እንዴ? ማነው App Store ላይ ወይ Play Store ላይ ይኖራል ብዬ አስባለሁ። አብዝታችሁ አትጀምሩ ብለዋል። አንተን እንዳይል ነው። ይኸውላችሁ እንደ ግዴታ አድርጋችሁ አሁን አንዳንዴ ምን አይነት ጸባይ አለ መሰላችሁ አለ እያሉ ነው። Play Store ላይ ወይ App Store ላይ Amharic Bible 81 ምናምን ብላችሁ search አድርጉት ይኖራል ብዬ አስባለሁ። አብዝታችሁ ስትጀምሩ እንደምን መሰላችሁ እንደ ጸሎት ከእግዚአብሔር ጋር እንደመነጋገር ሳይሆን የምትቆጥሩት ይሄ እንደ ንባብ የግዴታ ይህን ነገር ማለት አለብኝ፣ ይህንን ቃል ከአፌ ማውጣት አለብኝ። ጥሩ ነው እሱም፣ ግን እንደዛ ብላችሁ ስለምትጀምሩት ከዛ አንጻር ነው እንጂ መብዛቱ አይደለም መጥፎ። ግን ምንድነው አሁን ጸሎቱን ስታደርጉ በቃ ግልጥ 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 ስታደርጉት ቃሉን ነው የምትሉት ዝም ብለህ የምታነበንቡት እንጂ በአይምሯችሁ እኔ አሁን አንዳንድ መዝሙሮች ስሰማቸው ጥልቅ ይላሉ። ለምን ግጥማቸውን ስሰማ ምናምን በጣም አይምሮ ጋር feel ያደርጋሉ። ስለ ጌታ የተዘመሩ መዝሙሮችን ስሰማ especially በኢየሱስ ስም ስለ ስቅለቱ ስሰማ፣ ስለ ምኑ ስሰማ፣ ስለ ፍቅሩ ስሰማ በጣም እደነቃለሁ። ቤተሰብ በጣም ማለት ነው። ሰው ልክ እንደዛ ሲሆን ሲገብታችሁ እንትን ስትሉ ቀጥታ ትገናኛላችሁ። እዛ ቦታ ላይ ነው የምትሆኑት። ገባችሁ? ከዛ አንጻር አብዝታችሁ ስትጀምሩ ምን ይፈጠራል? በአንድ ጊዜ አሁን ለምሳሌ የሃይማኖት ጸሎት አባታችሁ ከዛ የግል ጸሎት ከዛ በኋላ እንደገና አባታችሁ ብላችሁ ምናምን ይሄኛውን እንዳለ እንጨርሳለን ካላችሁ feel እያደረጋችሁ እኮ ነው ጥሩ። ካልሆነ ግን አንዳንዴ ዝም ብላችሁ እያደረጋችሁ ለመጨረስ ከሆነ የምታነቡት ስትቆሙ እዛችን ስራችን ነገር ጨርሻት ይሄ እንደ ግዴታ አለ አይደለ? ይሄ ባሪያ ልጁን እንደ ባሪያ ለጌታው እንደሚታዘዘው እንደዛ ከሆነ ይሄ ስራ ከሆነባችሁ ያ ነገር እንትን አይደለም። ጸሎት ስራ እንዳይሆን አጭሯንም ቢሆን በጣም አጣፍጣችሁ ለምን
ግን አንተ እንዴት ልትበረታ ቻልክ? ማለት አንተ እንዴት እንደዚህ ልትበረታ ቻልክ? ያው ማለት እንደምናይ ሰዎች እኛ ሰዎች ስንባል ሰውን አይተን
ኔትወርክ የኔ ነው guys።
መገመት ሰማይ ነው።
ኔትወርኩ ተቋርጦ ነበር። ድገምልኝ።
ማለት እኛ ሰዎች ስንባል ሰውን አይተን መገመት እንወዳለን። ማለት ውስጡን ሳናቅ ላዩን አይተን መገመት እንችላለን። እናውቃለን ነው የምንል እና አንተን ስናይ እንደዚህ ጥልቅ አድርገህ ቤተክርስቲያን የምታውቅ አትመስልም ነበር እና የምር በጣም ያስደነቀኝ በጣም ማለት ማንኛውም ሰው
እንደ ላይ ቤተክርስቲያንን ጥልቅ ብዬ አይደለም ትንሽ ትንሽም አላውቅም። እውነቱን እግዚአብሔር ነው የማገኘው
ነው ግን ያው እውነት ለመናገር ከኔ ትሻላለህ ብዬ አስባለሁ። አላ
ከሰዎች አሁን ምን መሰለህ
ከማደርጋቸው ነገሮች አንጻር እንኳን ሲለያይ ያው እኔ ከማደርጋቸው ነገሮች እናንተ ከምታደርጋቸው ነገሮች እኔ አሁን ያወቅኩ ነው የምመስል፣ ግን ከኔ ደግሞ አንተ የተሻልክ ነው የምትመስለው። ገብቶሃል? ተረድተኸኛል?
እኔ ብዙ ማነጋገር አልችልም።
አንዳንዴ ምን መሰለሽ፣ አንዳንዴ actually የጀመርኩት መጀመሪያ በፊት ከሆነ በጥያቄ ተነስቶብኝ ነው። ሃይማኖቴ ላይ እምነቴ ላይ ጥያቄ ነበረብኝ። Especially እንደዚህ ከእስልምና side ንጽጽር ቪዲዮዎች አይ ነበር እና በጣም ጥያቄ ተነሳብኝ። Bible እንደዚህ ነው፣ ኢየሱስ ይኸው እንደዚህ እንደዚህ ብሏል፣ ኢየሱስ አምላክ አይደለም፣ ኢየሱስ እንደዚህ ነው ምናምን የሚሉ ነገሮች አሉ ነበሩ። ከዛ ጥቅስ ሳይ ደነግጣለሁ ታውቂያለሽ። ግልጥ ሳረግ Bible ን እስቲ እዚህ ላይ የማነበው ያችን part ነው። ልክ ዮሐንስ 5:30 ላይ ሄድና ከዛ ምን ይላል ጌታ? ምንም ስለ መጽሐፍ ቅዱስ አባባል ስለ Bible ምንም አውቀው ታሪክ የለም እና ጌታ ልክ ክፍት አድርጌ ዮሐንስ 5:30 ሳረግ እኔ ከራሴ አንዳች ማድረግ አልችልም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው ይላል። ወየው እንዴ እንዴት ነው አምላክ ብዬ ሳልኩት አምላኬ እንዴት ነው ከራሴ አንዳች ነገር ላደርግ አልችልም የሚለው? ከዛ ደግሞ የሰማሁት ነገር አለ፣ ፕሮፓጋንዳ የሚባል ነገር አለ፣ አይምሯችሁ ውስጥ ገብቶ ይሞላችኋል። እና እንዴት አምላክ እንደዚህ ይላል እላለሁ። ከዛ በጣም ግራ ገባኝ። እግዚአብሔር የሌለ ከዛ በኋላ እንትን ማድረግ ጀመርኩኝ። እኔ በጣም ራሴን የማደንቅበት ነገር ምን መሰላችሁ? ያው እግዚአብሔር ነው ሁሉን የሚያደርገው። ግን ብዙ ሰዎች ተበልተዋል እንደዚህ እና የእኔ ልክ አይደለም ብዬ የሆነ ሰዓት እርግጠኛ ወደ መሆኑ ሄጄ ነበር። በቃ ክርስትና ልክ አይደለም ወደ ማለቱ ማለት ነው። ግን ደግሞ እስልምናስ ብዬ ጠየቅኩኝ። ገባችሁ? ወደዛ ይሄ ልክ አይደለም ብዬ ዘልዬ አልሄድኩም ወደዛ። ከዛ እንደዛ ብዬ ጠየቅኩኝ እና ጎግል ማድረግ ጀመርኩኝ። ከዛ አንዳንድ ነገሮችን ማየት ጀመርኩኝ ምናምን። ከዛ በቃ ጨነቀኝ። ያኛውንም ሳየው የሚያስኬድ አይነት አይደለም፣ የሚያስኬድ አቅም አጣሁ። ገባችሁ? በዛም side ሳይ ብዙ ነገሮች አየሁ። ለምሳሌ ያየሁትን ነገር ልንገራችሁ። ለምሳሌ ስለ ከክርስትና በቃ ክርስትና ልክ አይደለም ብዬ ወስኜ ወደ እስልምና ልገባ ስል ጎግል አደረኩኝ። እስኪ የእስልምና የቁርአን እንደዚህ እንደዚህ ምናምን ብዬ search አደረኩኝና ሳይ ምን ይላል፣ like እንደዚህ ይሄ የዕቅበተ እምነቶች የሚጽፉት አሉ አይደል? ለምሳሌ እኔ መጀመሪያ የማየው ከእስልምና ስለ ክርስትና ነበር የምሰማው። ከእስልምና አስተማሪዎች ስለ ክርስትና ሰማ ነበር። ያ ነገር ምን ያደርጋል? ለእነሱ ለአስተምሮታቸው እንዲመች አድርገው ነበረ Bible ን እንዳነብ ያደርጉኝ። ለምን እየዘለልኩ አንድ ጥቅስ ለምሳሌ እንደተሰቀለ አምኖ መስቀል ላይ ግን አምላኬ አምላኬ ብሏል ብለው ለእኔ ይነግሩኛል። አሁን ያን ነገር consider አታረጉም በዛ በሰዓቱ በጥርጣሬ ውስጥ ካላችሁ። ከዛ ልክ check ሳደርግ አንድ ነገር አየሁ። ምን አየሁ መሰላችሁ? Wait ላንብብላችሁ አንዴ።
ኤርሚዬ እኔ ታችኝ ልስማ።
እሺ እታችን ችግር የለም።
ደህና ደሩ።
እሺ ደህና ደሩ።
አመሰግናለሁ።
ምዕራፍ 4 ቆይ እስኪ